ከዕለታት አንድ ቀን አንድ ሰሓቢ ረዲየላሁ ዐንሁ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ቁጭ ብሎ እያለ ድንገት አንድ ወንድም እልፍ ይላል። ሰላም አለይኩም ወአለይኩም ሰላም ብሎ እልፍ አለ። ያ ረሱላላህ إني أحب فلانا፣ እገሌን እኮ ወደዋለሁ አላት። ነቢያችን ያለፈውን ሰው ረሱል ዓለይሂ ሰላቱ ወሰላም هل أخبرته ነግረኸዋል እንዴ? እንደምትወደው ነግረኸዋል እንዴ አሉት። አይ አያቅም አልነገርኩትም አላት። فاذهب فأخبره ሂድና ንገረው፣ إذا أحب أحدكم أخاه فليخبره أنه يحبه እንደሚወደው በግልጽ ይንገረዋል። ሮጥ ብሎ ሂዶ إني أحبك እወድሃለሁ አለው። ያኛውም ወንድምየውም إني أحبك في الله ለአላህ ብዬ እወድሃለሁ ሲለው قال رضي الله عنه أحبك الله الذي أحببتني من أجله ለሱ ብለህ የወደድከኝ ጌታ አላህ ይውደድሃል። እና ማናችንም የምንወደውን ሰው እንወድሃለን ብለን መንገሩ ማሳወቁ መሐባ ይፈጥራል፣ ውዴታ ይፈጥራል። ሁለቱ እንግዲህ የተዋደደ ሰው ደግሞ የሚፈጥረው ተአምር ብዙ ነው። በዳዕዋው ሜዳ፣ በትግሉ ሜዳ፣ በዲኑ ሜዳ፣ በንግዱ ሜዳ፣ በየትኛውም መጃላት፣ በየትኛውም ሜዳዎች፣ መስኮች መዋደድ የሚፈጥራቸው ከባድ ነገር ስለሆነ ሙስሊሙ ሙተማሲክ ሆኖ እርስ በርስ የተያያዘ የተጨባበጠ አንድነቱን ያጠናከረ ሰው ሆኖ በፍቅር በውዴታ በመቻቻል በመከባበር ሁኔታዎችን ሁሉ አስተካክሎ መቀጠል አለበት።